ገና ምን አይተህ? ገና በግ ትገዛለህ።
አሁን ግን አይ fair አይደለም። እንዴት ነው ነገሩ? አይመጣውም። አንድ ዶሮ 2000 ብር እየተባለ ነው።
ዛሬ የሀይሚና የብሩክ ሙያ ተፈትነዋል ማለት ነው። እና ለመጀመሪያ ጊዜ አዲስ ዓመትን ከቤተሰብ ተለይተው በራሳቸው ቤት ሲያከብሩ ማለት ነው። ማለት እኔ እንደዚህ አይቼ አላውቅም። ቪዲዮቸውን ካየሁ ጀምሮ ብዙ ጊዜ ቡታጅራ ምናምን ይሄዳሉ ማለት ነው። እና በአሁኑ ቡታጅራ አልሄዱም። እኔ ዛሬ ለዛውም የጠበቅኩት ቡታጅራ ቪዲዮ ምናምን የጠበቀ እንትን ይሰራሉ ምናምን ብዬ ነበረ፣ ግን አልሄዱም። I don't know ለምን እንዳልሄዱ ማለት ነው። እና በጣም በጣም ደስ የሚል ነው። እና ሀይሚ ያው ጋሽዬ በጣም መስክሮላታል በሙያ እንደማትታማ ጎበዝ እንደሆነች ያው በመኮሮኒያ እንኳን እናውቃለን ማለት ነው። ብሩኬ ምንም አይነት አቃቄር ብታወጣ ለማስወደቅ ብትጥር አይሳካልክም ማለት ነው ዛሬ ማለት ነው። እና ጎበዝ ናት። Already ጋሽዬ መስክሮላታል ማለት ነው። ቤተሰብ ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። እንዲሁም ለመላ ኢትዮጵያን በሙሉ እንኳን ለመላው ሳይሆን እንኳን ለአዲስ ዓመት በሰላም በጤና አደረሳችሁ። ዛሬ የመጨረሻ ቀን ነው 2018ን ልንሰናበታት ነው። ትንሽ ቀናት ነው፣ ትንሽ እንትን ነው የቀረ ማለት ነውና እግዚአብሔር ይመስገን። መጪው አዲስ ዓመት የሰላም፣ የጤና፣ የብልጽግና፣ የስኬት ዓመት፣ የታመሙ የሚድንበት፣ የታሰሩ የሚፈታበት፣ ያጣ የሚያገኝበት፣ በትዳር የምንባረክበት፣ በልጅ የምንባረክበት ዓመት ያድርግልን። ከማዳም ኩሽና ያስወጣን የምለው ማለት ቤተሰብ አሜን በሉ። ቪዲዮ ከተመቻችሁ please like፣ subscribe፣ share ማድረጋችሁን እንዳትረሱ። ዩቲዩብ ቅዝቅዝ ብሎብኛል፣ እኔም እየሰራው አይደለም። እስቲ እኔም ራሱ አሁን ለአዲስ ዓመት ላቅድ፣ መጀመሪያ እቅዴ በቀን ሶስት ዩቲዩብ መልቀቅ ነው። ዩቲዩብ በጣም አድካሚ አሰልቺ ስራ ነው እና እንደዛ እንኳን ቃል አልገባም። ለምን ሰለቻለሁ፣ በቃ ይደክመኛል ምናምን ስራ በጣም ስለሚበዛብኝ ነው። ለዛ ነው። እና ያው ዛሬ ብሩኬ እና ሀይሚ ቅመሞቹ ማለት ነው ዛሬ በቤታቸው በዓልን በዓል አሰኝቷል። የዋዜማን በዓል ዶሮ እየሰሩ ምናምን በቃ ደስ ይል ነበረ ማለት ነው። ድባቡ ማለት ነው። Just ያለው ነገር ለመጀመሪያ ጊዜ ነው እንደዚህ አይነት ቪዲዮ እኔ ሀይሚና ብሩኬ ሳይ ማለት ነው። ለምን ብዙ ጊዜ በዓልን ቡታጅራ ነበር የሚያሳልፉት በዓልን። እኔ ብዙ ጊዜ ቡታጅራ ነበር ሳስበው፣ okay ለመስቀል ሊሄዱ ነው ቡታጅራ። ኦ ጉራጌ አይደሉ? መስቀልን እዛ ሊያከብሩ ነው ፏ ብለው ማለት ነው። Okay አዲስ ዓመትን አዲስ አበባ ሊያከብሩ ነው ማለት ነው። በቃ አሁን ገባኝ እንጂ ያለ ምክንያትማ ዶሮ አይሰሩም ማለት ነው። እና ብሩክ ግን ምን አስበክ ነው ማለት ነው? ምን አስበህ ነው ማለት ነው? በዚህ ሙያሽ ባል እንኳን አታገኝም። ስለ already አግኝታለች። ፍቅረኛው አንተ ነክ። ምን ለማለት ፈልገክ ነው እንዴ? ምን ለማለት ፈልገክ ነው ማለት ነው። እና ከዛ ዶሮ ሀይሚ እኮ ማለት ነው። ሀይሚ እውነት አየካ ሀይሚ በልጅነቷ ጋሺ ዞር ዞር አላደረጓትም መሰለኝ፣ ገበያ ምናምን አልሰጧትም ማለት ነው። ዶሮ 2000 ብር ነው ስትባል ቆንጆ ነው ውድ እኮ ሀይሚ። አሁን እኮ 2000 ብር በፊት ማለት ነው እኔ ራሱ ማለት በብሩክ እድሜ ሶስት 400 ምናምን ብር ሲሆን ዶሮ አውቃለሁ። 100 ምናምን ብር እንኳን አላውቅም፣ 400 ብር አውቃለሁ። 400 300 ብር በቃ እሱን ራሱ ተከራክረን ተከራክሮ ነበር እነ mother የሚገዝ በቃ mother 500 ብር ገዝ በቃ አብዳ ማለት ነው። እና 2000 ብር ማለት ምን የመሰለ በግ ገዝቶ ይመጣ ነበረ ማለት ነው። እና ግን ከእውነት የበጉ ዋጋ የዶሮ ሆነ፣ የዶሮ ዋጋ የበጉ ዋጋ የዶሮ ሆነ፣ የዶሮ ዋጋ ደግሞ የእንትን የምንድን ነበረ የላም ዋጋ የዶሮ ሆነ የበግ ሆነ ማለት። አሁን በግ 20 ምናምን ሺህ ምናምን ብር ይገኛል ማለት ነው። ድሮ በፊት ከብት ይገኝ ነበር በ20,000 ብር በምናምን ማለት አሁን የለም ማለት ነው። እና anyways እኔ ትፍታን ያደረጋችሁ ማለት ነው። ዶሮ ሲቆጥሩ ምናምን ያለውን ነገር አይታችኋል ማለት ነው። መቋደሾ ይሄዳል። እውነት እንትን ልትሄድ ነው እንዴ? ይሄ መቋዲሾ ይሄ የት ነበር? ሶማሌ ክልል ያለውን ነገር እየጠራህ ነበር ማለት ነው። እና Anyways ዶሮ ስቆርጡ ተሳስታችኋል ማለት ነው። ችግር የለውም ትለምዳላችሁ። ሀይሚሻ ኧረ እኔ ይሄን አላውቅም ይላል። ብሩክ ደግሞ ማለት ነው ፈረሰኝ እንትን ሀይሚማ ዛሬ እንዲህን ዶሮ ሰርተሽ ለሰው ራሱ የምታቀምሺ አይመስለኝም። ማንን እኔ ለፍቼ ሰርቼ ወገቤ ሲንቀጠቀጥ ድረስ ጥፍ ብርግ አርግቼ እየመጣችሁ ልበሉ ነው ወይ ብላ ተናግራለች። ካሁኑ ማስጠንቀቂያ ማለት ነው። እዚህ ላይ ያልተሳተፈ ሰው፣ ጉልበቱን ያላወጣ ሰው መብላት አይችልም እያለች እየተናገረች ነው፣ ቅመሟ ማለት ነው። ግን ሀይሚሻ ብሩኬ በምንም ብትል የእሷም አንዴ ዘይቱ በዛ ምን ብትል ምን ብትል በጣም ጎበዝ ናት ሀይሚሻ ማለት ነው። እና ያደርቃታል። እሷ ራሱ ግርም ብላ ማለት ነው ትላለች። ይሄ ሽንኩርቱ አሮብሻል በደንብ አማሲው እጅሽ ከእንትን ላይ መለቀቅ የለበትም እናቶች እንደሚሉት ማለት ወገው ግን ይዞታል ማለት ነው። ግን ብሩክ ጎበዝ ነው፣ ሀይሚም ጎበዝ ናት። ብሩክም ግን እንትን ነው፣ ይሄ ምንድን ነበረ፣ እናቱን በጣም እንደሚያግዝ፣ በጣም ከእናቱ ስር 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 እንደሚያግዝ ምናምን። እና የእንትኑስ ገጠመኝ ታስታውሳላችሁ? እሙሽን የዶሮ ማለት ነው የሆነ ጊዜ ተናግሮ ነበረ ስለ ዶሮ ማለት ነው። እና እሱን ረስቻለሁ። ባለፈው አመት ለገና ይሁን ለምን እንደሆነ ግን አውርተው ነበር፣ ግን ቪዲዮቸውን ረሳሁት። ግን ዶሮ ምን እንድን ቆሞባቸውን አልታረድ ብሎ ይሁን I don't know ግን አላውቅም። ግን ስለ ዶሮ ታሪክ ተናግሮ ነበር እና በቃ ዛሬ already ዶሮ ወጥ ዋዜማን እያሳልፉ ዶሮ ምናምን እየሰሩ ነበረ ሙያቸው የተፈተነው። ነገ ደግሞ ፏ ብለው ጥበብ ለብሰው ይመጡልናል ማለት ነው። አዲስ ዓመትን ፏ ብልጭ ብሎ ይመጣሉ ማለት ነው። እና just ነገ already በጀማ ነው የሚያከብሩት ማለት ነው። ያው ዶሮ ስለተሰራ ማለት ነው። እና ባህል በጣም ደስ ይላል ማለት እኔ ምንም አልደበረኝም፣ ደስ ይላል። አብሶ ደግሞ እነ ድምቀቶቼን ሳያቸው ምናምን ማለት ነው። እና ከዛ ሀይሚ እያስጠን ገና ከዚህ ከዶሮ በኋላ ከብት እንኳን ትገዛለህ ምናምን እያለችው እና በቃ ደስ ይላል ምናምን። በቃ ያላችሁ እንደዚህ በቃ ንግግራችሁ አንድ ቤት ውስጥ ምናምን የሆነ አንድ ላይ የመኖርን ነገር ምናምን ታስናፍቃላችሁ ምናምን ሆድ ታባባላችሁ እና የእውነት ደስ ትላላችሁ። አንዳንድ ጊዜ እንደዚህ አይነት ቪዲዮ መስራት በጣም አሪፍ ነው። እና አንዳንድ ጊዜ ቪዲዮ ማለት እንደዚህ አይነት በቃ ማለት ደስ ይላል። የሆነ በቃ የሆነ ባህልን ምናምን ማለት እኔ ለሰው የመጀመሪያ ቪዲዮን ሳይ ዶሮ ምናምን ሳይ ብሩክ ዶሮ እየገዛ ያስነጥሰኝ ብታየው ማለት ነው። እና ብሩኬ ምናምን ዶሮ እየገዛ ምናምን ሳይ ማለት ነው እንዲህ ምናምን አልኩ ማለት ነው። እና በጣም ደስ ያለኝ ማለት ነው። በቃ ማለት ደስ ይላል ሙያቸው ሲፈተን ማለት ለዛውም ሀይሚ ገና ልጅ ናት፣ ግን በዚህን ያህል ራሱ ይሄን ያህል ማወቋ ምናምን ራሱ ጥሩ ነው። ምንም እግር ብዙ ጠርታችኋል እኮ እንትን ደም ፈረሰኛ ራሱ ብሩክ ለይቷል ማለት ነው። አባወራ አይደለ ያው እሱ ስላረደ ነው መሰለኝ። እኔ ፈረሰኛ አልበላም። ፈረሰኛ አጥንት የለውም፣ ስጋ የለውም፣ አጥንት ብቻ ነው። ፈረሰኛ by the way ስጋ የለውም፣ እውነቱን ነው፣ አጥንት ነው ያለው እና በጣም ነው ፈረሰኛ የሚበላ ሰው እኔ ትብድብ። እኔ ግን ዶሮ ደስ የሚለኝ ሲሰጠኝ የምወደው እንደ ብሩክ እግር ማለት ነው። በስመ አብ እግር እንዴት እንደምወድ በቃ እኔ እንግዳ ጋር ራሱ ሄጄ እግር የሚሰጠኝ ሰው በቃ ደስታዬ ነው የሚሰማው ማለት ነው። እና እግር ሲሰጠኝ በጣም ደስ የሚለኝ ማለት ነው። እና በቃ ብሩክ አሁን እንግድነት ሲሄድ እግር ነው የምትሰጡት ማለት ነው። ሀይሚሻ የኔ ባለሙያ የኔ ቅመም ጋሽዬ መስክረውላታል ማለት ነው። ዛሬ ግን ብሩክ የሀይሚ ሙያ ሲያጠላ በቃ እንትን እያለ ነበረና ማለት ነው። በቃ እኔ ነኝ ያጠብኩት፣ እኔ ነኝ የከተብኩት፣ አንዴ ዘይት በዝቶበታል፣ አንዴ ሽንኩርትሽ ምናምን እያለ በቃ የሆነ ለማንስነፍ እሷ እንድትናደድ ያላደረገው ጥረት የለም። ቤተሰብ።